ዛሬ 14ተኛ ቀናችን ነው። መጽሐፍ ቅዱሳችንን ሐዋርያት ሥራ ምዕራፍ 3 ከቁጥር 16 ጀምሮ እናነባለን። ትላንት ያቆምነው ምዕራፍ 15ን አይተን ነው። የሕይወትን ራስ ገደላችሁት የሚለውን አይተናል። ዛሬ ደግሞ ቁጥር 16ን እናያለን። ቁጥር 16 እናንብብ። በስሙ በማመን፣ በምኑ? In his name። ኢየሱስ ጌታ ነው። በስሙ በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት፣ እስኪ እምነት በሉ፣ ፒስትስ በሉ እስኪ። በእርሱ በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ ምንድን ነው የሚለው? ትላንትናም ከትላንት ወዲያም እንዳየነው እዚህ የሐዋርያት ሥራ ምዕራፍ 3 ላይ እድሜውን ሙሉ ሽባ የነበረ፣ ሰዎች የሚያወጡ የሚያገቡት ሰው ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አይቶ ምጽዋትን ሲጠይቃቸው እነሱ ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ሃሌሉያ። ጴጥሮስም እጁን ይዞ አስነሳው፣ ቁርጭምጭሚቱም ጸና፣ ዘሎም ቆመ፣ ይመላለስም ጀመረ። ከእነርሱም ጋር ወደ መቅደስ ገባ። ሃሌሉያ። ትናንት ደግሞ ያየነው ጴጥሮስንና ዮሐንስንም ይዟቸው ይላል ቁጥር 11 ላይ ሳለ ጴጥሮስ መናገር ጀመረ። እናንተ የእስራኤል ሰዎች ሆይ፣ እኛ በገዛ ኃይላችን ወይም በገዛ ጽድቃችን እንዳደረግነው ትኩር ብላችሁ ወደ እኛ የምትመለከቱት ስለምንድን ነው? ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ጲላጦስ ሊፈታው ቆርጦ ሳለ አሳልፋችሁ በሰጣችሁት በገደላችሁት የሕይወት ራስ በሆነው ጌታ ነው ይሄ ተአምራት የሆነው አላቸውና የሆነበትን መንገድ ሲነግራቸው ግን እንደዚህ አላቸው። ኢየሱስ ጌታ ነው። የሆነበት መንገድ ምን መሰላችሁ? በስሙ ላይ ባለ ምንድን ነው? እስኪ እምነት በሉ። አጠገባችሁ ያለውን ሰው ዛሬም እንኳን በሉት፣ በኢየሱስ ስም ላይ እምነት ካለህ የትኛውም ተራራ በሉት ከፊት ይነቀላል። በሽታ ቢሆን በሉት ይነቀላል። ለችግር በሉት እስኪ ቀጠሮ አትያዝ። ዛሬ ምሽት በኢየሱስ ስም የምታምን ከሆነ ታምራት ይሆናል። Yes፣ ሃሌሉያ። ኢየሱስ ጌታ ነው። መጽሐፍ እንደሚል ታውቃላችሁ፣ ጴጥሮስ አንድ ነገር እንድታውቁ እፈልጋለሁ አለ። ያ ምንድን ነው? በኢየሱስ ስም ላይ ያለ፣ እስኪ እምነት በሉ። ሃሌሉያ፣ ሃሌሉያ። በሆነ somebody ላይ ያለ እምነት አይሰራም። በሰዎች ላይ ያለ እምነት አይሰራም። በመላእክት ላይ ያለ እምነት አይሰራም። ሃሌሉያ። ራሱ በሃይማኖት ላይ ያለ እምነት ምን አይልም? አይሰራም። ጴንጤ መሆን በራሱ ምን አይልም? አይሰራም። የሚሰራው በሆነ ስም ላይ ያለ እምነት ነው። ሃሌሉያ፣ ሃሌሉያ። የሚሰራ እምነት አለ። Active የሆነ እምነት አለ። የሚንቀሳቀስ እምነት አለ። ሽባውን የሚያዘልል እምነት አለ። ማይንቀሳቀሰውን የሚያንቀሳቅስ እምነት አለ። ያ እምነት የተመሰረተው የሆነ ስም ላይ ነው። ሃሌሉያ። ያ ስም ኢየሱስ ይባላል። እስኪ ኢየሱስ በሉ። ሃሌሉያ። የእስራኤል ሰዎች ይሄንን እወቁ። ይሄ የሆነው አለ በኢየሱስ ስም ላይ ባለ እምነት ነው። ሃሌሉያ። ጌታ መልካም እኮ ነው። አሜን ትላላችሁ። እዚህ ጋር ስታዩት ግን በሚል ቃል አለ። እስኪ በ በሉ። በ in ነው የሚለው አይደል? እንግሊዝኛ ሲሆን in ነው። አማርኛችንም ልክ ነው። በስሙ ላይ ባለ ምንድን ነው? እምነት ነው። ኢየሱስ ጌታ ነው። እዛ ስም ውስጥ ነው ምን ያለው? ሃሌሉያ። እዛ ስም ውስጥ ባለ እምነት ነው ይሄ የምታዩት ሽባ በእናንተ ፊት ሕያው መሆን የቻለው። ሃሌሉያ። እስቲ በስሙ ውስጥ ያለ በሉ። ኢየሱስ ስም ውስጥ በሉ ያለ ኃይል በሉ ሕይወቴን ሁሉ መፍታት ይችላል። ሃሌሉያ። በ church history፣ ትንሽ ድምፁን ቀንሽ። በ church history ምን አለ? አሻሚ ነገር አለ። ሁለት አይነት ጠንካራ ትምህርቶች አሉ። ሁለት አንኳር አንኳር ትልልቅ issue ዎች አሉ። በቃ ሁለት issue ዎች አሉ። ምንድን ናቸው እነሱ? ጸጋና እምነት። እስኪ ጸጋና እምነት በሉ። እስኪ አውጡ ኤፌሶን 2 ቁጥር 8 ላይ። ጸጋና እምነት balance ሊሰራላቸው የሚያስፈልጉ ሁለት የተለያዩ ትምህርቶች ናቸው። ምንና ምን? ጸጋና እምነት። አንዳንድ ሰዎች ጸጋን extreme ለጥጠው ያስተምራሉ።
አንዳንድ ሰዎች እምነትን extreme ለጥጠው ያስተምራሉ። ሁለቱ ደግሞ በራሱ በአንድ አቅጣጫ በጣም ከተለጠጠ ጉዳቱ ከፍ ያለ ነው የሚሆነው። እስኪ ኤፌሶን 2 ቁጥር 8 አውጡ። ኤፌሶን 2 ቁጥር 8 አገኘሁት በለዋ እና አንብበው። 1፣ 2፣ 3። ጸጋው በእምነት በበሉ እስኪ። በማለት ምንድን ነው ብያለሁ? In ነው። In። ጸጋው በምን? በእምነት አድኗችኋል። ኢየሱስ ጌታ ነው። ጸጋ፣ እስኪ ጸጋ በሉ። ጸጋ ሰዎችን ያድናል። ከሲኦል ያድናል፣ ከሞት ያድናል፣ ከበሽታ ያድናል፣ ከእርግማን ያድናል። ምኑ ነው የሚያድነው? እስቲ ጸጋው በሉ። ጸጋው ካሪሱ ያድናል። ኢየሱስ ጌታ ነው። አሜን ትላላችሁ? እስቲ ያድናል በለዋ። ምኑ ነው የሚያድነው? ጸጋው፣ ጸጋ። ኢየሱስ ጌታ ነው። ካሪስ፣ ካሪስ ማለት የማይገባ ስጦታ ማለት ነው። ለአንድ ሰው የማይገባ ምን ስጦታ ማለት ነው። ኢየሱስ ጌታ ነው። ለምሳሌ ብርሃን ቀን ሙሉ ለእኔ ሰራልኝ፣ ቀን ሙሉ ሰራልኝ ሰራልኝና ለሰራልኝ ስራ ክፍያ ውሃ ሰጠሁት። ይሄ ውሃ ጸጋ ነው ወይስ አይደለም? አይደለም። ይሄ ውሃ ደሞዝ ነው። እስኪ ደሞዝ ነው በሉ። መጽሐፍ ቅዱሳችን ሮሜ 4 ላይ ሲናገር ለሚሰራ ሰው፣ ምን ለሚል ሰው፣ ደሞዝ እንደ ዕዳ ነው እንጂ እንደ ክፍያ እንደ ስጦታ አይደለም። ለማይሰራ ግን የማይሰራውን በሚያጸድቅ ለሚያምን፣ እናንብበው እስኪ እናንብበው። ሮሜ 4። ዛሬ ጸጋና እምነት የሚባለውን ነገር ፍትትት አድርገን ነው የምንወጣው። አሜን ትላላችሁ? በጣም serious issue ስለሆነ ማለት ነው። ሁለቱ ከተደበላለቁባችሁ ህይወታችሁ ላይ አስቸጋሪ ነው የሚሆነው። ቁጥር 3 መጽሐፍ ምን አለ? ሮሜ 4 አገኛችሁት? መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ከዛስ ለሚሰራ ደሞዝ እንደምንድን ነው? እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አያችሁ፣ አሁን ብርሃን ቀን ሙሉ ለእኔ ሰራልኝ። ከዛ ለሰራልኝ ስራ ገንዘብ ስከፍለው ዕዳዬ ነው። ዕዳዬ ምን አደረኩት? ከፈልኩኝ። ለምን? የላቡን ዋጋ የድካሙን ዋጋ እየከፈልኩት ነው። ለምን? ሰርቶ ነው ያገኘው። ለሚሰራ ሰው ሲከፈለው ዕዳ ነው የሚከፈለው እንጂ ጸጋ ነፃ ስጦታ አይደለም። ግን ድንገት አገኘሁት፣ ብርሃንን ድንገት አገኘሁት። ከዚያም በኋላ አንስቼ 1 ሚሊዮን ብር ሰጠሁት። ያ ደሞዝ ነው ወይስ ምንድን ነው? ጸጋ ነው በሉ እስኪ። ጸጋ ማለት ለእናንተ የማይገባ ነገር ሳትደክሙበት፣ ሳትለፉበት፣ ዋጋ ሳትከፍሉበት እንዲሁ ተነስቶ ምን ሲላችሁ ነው? ሲሰጣችሁ ነው። ኢየሱስ ጌታ ነው። አሁን ይሄ ጸጋ የሚባለው ነገር ደሞዝ አይደለም። እስኪ ደሞዝ አይደለም በሉ። Okay፣ ተራራ ለተራራ ዞረን የምናገኘው አይደለም። ተረከዛችን ተሰንጥቆ የምናገኘው፣ 40 ቀን ጾመን ጸልየን የምናገኘው፣ 120 ሰግደን የምናገኘው፣ ዝክር አውጥተን የምናገኘው እስኪ አይደለም በሉ። ያ አይደለም። የሚያድነው ነገር በክርስቶስ ተሰርቶ ምን ያለ ነው? ያለቀ ነው። ያንን ያለቀውን ፓኬጅ እግዚአብሔር አምጥቶ ለሰው ሲሰጥ ያ ስጦታ ካሪስ ይባላል፣ ጸጋ ይባላል፣ grace ይባላል። እስኪ ጸጋ በሉ። ያንን ጸጋ እግዚአብሔር አምጥቶ ሲሰጠው እንካ ደሞዝ ብሎ አይደለም የሚሰጠው ለሰው፣ እንካ ስጦታ በነፃ ብሎ እንዲያው ብሎ ነው የሚሰጠው። አሜን ትላላችሁ? Okay፣ ምንድን ነው የሚለው ኤፌሶን 2:8? ጸጋው ይሄ ነፃው ስጦታ በክርስቶስ ተሰርቶ ባለቀው እውነት የሚያድነው ስጦታ በምንድን ነው የሚያድናችሁ አለ? እስቲ በእምነት በሉ። ጸጋው ያለምን አያድንም፣ ያለ እምነት ግን አያድንም። እየተከተላችሁ አይደለም? ጸጋ ከእግዚአብሔር የሚመጣ ተሰርቶ ያለቀ ሊያድን የሚችል ሙሉ ብቃት ያለው ፓኬጅ ነው ጸጋ። እግዚአብሔር ለማንም እሱን መስጠት ይፈልጋል። ግን ያ ጸጋ የሚድነውን ሰው የሚያድነው፣ ያ ነፃ ስጦታ ለተቀባዩ የሚደርሰው ምን በሚባል ነው? እምነት በሚባል መቀበያ እጅ ነው። እምነት የሚባል እጅ ከሌለ እግዚአብሔር አምላክ ያዘጋጀው ይሄ ነፃ ስጦታ ለሰዎች ሊደርስ አይችልም። እስኪ እምነት በሉ። እግዚአብሔር ያዘጋጀውን የምቀበልበት መንፈሳዊ እጅ ነው በሉ። እጅ ነው። ሃሌሉያ።
ሃሌሉያ። እግዚአብሔር ሁሉም ሰው እንዲድን ፍቃዱ ነው። ሁሉ እንዲድኑ አይደል ያለ ተብሎ የተጻፈው? ሁሉ እንዲድኑ የእግዚአብሔር ፍቃድ ነው። ለምንድን ነው ሁሉ የማይድኑት? ሁሉ ምን ስላላሉ ነው? ስላላመኑ ነው። እምነት ከሌለ ሰው ከእግዚአብሔር መቀበል አይችልም። ሃሌሉያ። አሁን ሁለት ጽንፍ አለ። ምንድን ነው አንዱ ጽንፍ? አንዱ ጽንፍ ጸጋን ብቻ የሚያስተምር ነው። እግዚአብሔር ለሰው ልጆች የሚያስፈልገውን ነገር ሁሉ አድርጎ ጨርሷል። አንተ አሁን ምንም ማድረግ አይጠበቅብህም፣ ከአንተ የሚጠበቅ ምንም ነገር የለም ብለው ሁሉን ነገር እግዚአብሔር ላይ የሚደመድሙ ሰዎች አሉ። እውነት ነው። ልንድንበት የሚያስፈልገው ነገር በእግዚአብሔር ተሰርቶ አልቋል። ነገር ግን ደግሞ እኛ የምንቀበልበትን መንገድ ካላወቅን ስለተሰራ ብቻ አናገኝም። ሃሌሉያ። በሌላ አንጻር ደግሞ ሰዎች የእግዚአብሔርን ጸጋ ይጥሉትና ጥረትን፣ ልፋትን ለመቀበል እንዲህ አድርግ፣ ለመቀበል በዚህ ውጣ፣ በዚህ ግባ የሚሉትን ብቻ ያስተምራሉ። ሁለቱ ምን አይደሉም? ልክ አይደሉም። ሁለቱ አንድ ላይ ሲሆኑ ነው ልክ። ምንና ምን? እግዚአብሔር ሰርቶ ጨርሷል፣ አንተ ግን መቀበል አለብህ። እግዚአብሔር የሰራው ነገር ጸጋ ይባላል። አንተ የምትቀበልበት መንገድ ደግሞ እምነት ይባላል። ጸጋው ያዳናችሁ በምንድን ነው? በእምነት ነው። Okay፣ ጴጥሮስ እንደዚህ አላቸው፣ ይሄ የምታዩት ሽባ በእናንተ ፊት ሕያው ሆኖ የቆመው የተፈወሰው በክርስቶስ ኢየሱስ ስም ላይ፣ እስቲ በስሙ ላይ በሉ፣ በስሙ ላይ ባለ እምነት ነው። ሃሌሉያ። ምን ማለታቸው ነው? ይሄንን አሁን የምታዩትን ድንገት እልፍ ስንል እግዚአብሔር አስነስቶት አይደለም፣ ወይንም እግዚአብሔር የኔን አንደበት ተጠቅሞ ወይ እጄን ጠምዝዞ ወይ የሆነ ነገር በእኔ አልፎ አይደለም ይሄ ሽባ የተነሳው። ይሄ ሽባ የተነሳው በምንድን ነው? እኔ ራሴ በስሙ ላይ ባለኝ ምንድን ነው? እምነት። እስኪ እምነት በሉ። አያችሁ፣ ጴጥሮስ የወሰደው action አለ፣ የተቀበለውን ስም። ጌታ ይባረክ። እስቲ መጽሐፍ ቅዱሳችሁን አውጡ። ሐዋርያት ሥራ ምዕራፍ 9። አጠገባችሁ ያለውን ሰው የተሸከምከውን ነገር ካላወቅ ተሸክመው ትዞራለህ፣ ግን አንተንም አይጠቅምም፣ ማንንም አይጠቅምም በሉት። ያ ኢየሱስ ጌታ። አሜን ትላላችሁ። በስሙ ላይ ባለ ምንድን ነው? እምነት ነው። አወጣችሁት? ሐዋርያት ሥራ ምዕራፍ 9 አወጣችሁታል? ቁጥር 14። በዚህም ስምህን የሚጠሩትን፣ ምንህን? ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ማን ነው ይሄ ሰው? ሳኦል። እሺ፣ ጌታ ምን ብሎ መለሰ? ቁጥር 15፣ ጌታም ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ምኔን፣ እስቲ በሉ፣ ስሜን ምን ይላል? ይሸከማል። አንድ ሰው ወደ ጌታ ሲመጣ፣ ጌታን ሲቀበል የሚሆንበት ነገር መሰላችሁ? የጌታን ስም ምን ይላል? ይሸከማል። ሃሌሉያ። እስቲ ስሙን ተሸክሜያለሁ በኢየሱስም። እናንተ በሽታ አልተሸከማችሁ፣ እርግማን አልተሸከማችሁ፣ አጋንንት አልተሸከማችሁ፣ ስሙን ግን ተሸክማችኋል። ኢየሱስ ጌታ ነው። መጽሐፍ እንደሚል ታውቃላችሁ፣ ዮርዳኖስ ጋር አለ ታቦቱን የተሸከሙ ካህናቶች ይግቡና ይርገጡታል። የዛን ጊዜ ይከፈላል። ለምን? ታቦቱን ስለተሸከሙ፣ ታቦቱ ውስጥ የእግዚአብሔር ቃል ስላለ፣ የእግዚአብሔርን ቃል የያዘውን ታቦት የተሸከሙ ዮርዳኖስን ይርገጡት፣ ይከፈላል። ልክ እንደዚሁ the same ምን እንዳለ ታውቃላችሁ? ሳኦል ስሜን ይሸከማል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ የኢየሱስን ስም ተሸክሜያለሁ። በዚህ ስም ላይ እምነት ስላለኝ ይህን ስም ስጠራ የትኛውም ተጽዕኖ፣ የትኛውም ተግዳሮት ይሰበራል። በሉ እስቲ። ሃሌሉያ። እስቲ ልንገራችሁ፣ ጴጥሮስ እያለ ያለውን ላሳያችሁ። ማርቆስ 16፣ ማርቆስ 16። አሜን። ማርቆስ 16 ስታወጡ ታገኘሁት በሉ። አገኛችሁት? ከቁጥር 15 ጀምሮ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በምኔ? In my name። በምኔ? በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ በምኑ ማለት ነው? በስሙ። እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም። እጃቸውን ደግሞ በምኖች ላይ? በድውዮች ላይ ይጭናሉ፣ እነርሱ ምን ይላሉ? ይድናሉ። ሃሌሉያ። In my name፣ በስሜ። ሃሌሉያ። እስቲ ነገር ሁሉ በሉ የሚሆነው በስሙ ነው። አሜን ትላላችሁ። ጴጥሮስ አንድ ነገር እያለ ነው። በዚህ ስም ነው ይሄ ታምራት የሆነው። ኢየሱስ ሲልከን ብርጌድ ጦር አሰልፎ አላከንም። ኢየሱስ ሲልከን የጦር መሳሪያ አስታጥቆ አላከንም። ኢየሱስ ሲልከን አንድ ነገር ነው የሰጠን፣ ስሙን። ያሸከመን የጦር መሳሪያ የለም፣ ያሸከመን ስም ግን አለ። ሃሌሉያ ሃሌሉያ። እስቲ ስሙን ተሸክሜያለሁ። Yeah፣ ስለዚህ ጴጥሮስ ምን አለ? እኔ action ወስጃለሁ። ዛሬ ይህንን ነው የምናደርገው። ይሄ ሰው እንዲነሳ አለ እኔ action ወስጃለሁ። ምን የሚል? በስሙ ላይ እምነቴን release አድርጌያለሁ። በስሙ ላይ ያለኝን እምነት ተጠቅሜበታለሁ። ስለዚህ ይሄ የምታዩትን ያስነሳው እሱ ነው አለ። እኔ ግን በሱ ላይ እምነቴን release አድርጌያለሁ። አጠገባችሁ ያለውን ሰው የሚያደርገው እግዚአብሔር ነው። የሚያደርግበትን እምነት ግን የምታንቀሳቅሰው አንተ ነህ። Yeah፣ ኢየሱስ ጌታ። ዓለም ሁሉ መንግስተ ሰማያት የማይገባው ለምንድን ነው? Yeah፣ እኛ ለምንድን ነው መንግስተ ሰማያት የምንገባው? እምነታችንን release አድርገናል። ኢየሱስ ጌታ እንደሆነ አምነናል። ከሙታን እንደተነሳ አምነናል። ሕያው እንደሆነ አምነናል። ያቺ እምነት መንግስተ ሰማይ አስገብቶናል። የእግዚአብሔር ልጅነትን አሰጥቶናል። ዛሬም ይኸውላችሁ የሆነ ነገር እናንተ ዓለም ላይ እንዲሆን የሚያደርገው የምታንቀሳቅሱት እምነት ነው። የእስራኤል ልጆች አለ ይህን እወቁ፣ ከእናንተ እኔ አልበልጥም፣ ከእናንተ እኔ አልሻልም፣ ከእናንተ የተሻልኩ እንድሆን ያደረገኝ ነገር በስሙ ላይ ያለኝ ምንድን ነው? እምነት ነው። እናንተም አሁን ቀጥሎ የሚላቸው እሱ ነው። በዚህ ስም ላይ ማመን ብትጀምሩ፣ እዚህ ስም ውስጥ እምነታችሁን ብታደርጉ፣ ሃሌሉያ፣ ከ normal ከ religious mind ወጥታችሁ እዚህ ስም ውስጥ እምነታችሁን ብታመጡት ለእናንተም ነገሩ ይሰራላችኋል። ሃሌሉያ። እስቲ ለእኔም ይሰራል፣ ለእኔም ይሰራል በሉ። ሃሌሉያ። እስቲ ኢየሱስ የሚለው ስም ለእኔም ይሰራል። እስቲ አውጡ ገላትያ ምዕራፍ 2 ቁጥር 8። እኔ በጣም የምወደው ጥቅስ ነው ይሄ። በቃላችሁ ያዙት። እሺ በሉ እስቲ ገላትያ 2:8 እስኪ እናንብበው። ምን ይላል? አንድ ሁለት ሶስት እናንብበዋ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆነ። ጳውሎስ ምንድን ነው የሚለው? ለጴጥሮስ የሰራለት ለእኔ ምን ብሏል? ሰርቷል። ሃሌሉያ። ለአባቶች የሰራው ለእኛም ይሰራል። ይሄ ሽባ ያስነሳው ስም ለእኛም ይሰራል። እሱን የተረተረው ለእኛም ይሰራል። እስኪ ለእኔም ይሰራል። እኛ በኢየሱስ ስም ሃሌሉያ። አንድ ሰው ዛሬ ይሄን እምነት ይለማመድ። አሜን ትላላችሁ። ጴጥሮስ ቤተ ክርስቲያን ስትጀመር የመጀመሪያውን ስብከት እሱ ነው የሰበከው። የመጀመሪያውን ታምራት እሱ ነው ያደረገው። የመጀመሪያውን አይነት የቤተ ክርስቲያን እንቅስቃሴ እሱ ነው ያደረገው። እና ጳውሎስ ሲያጠና ጴጥሮስ እንዴት ነው የሰራለት፣ እዛ አይሁዶች መካከል የአይሁድ ሐዋርያ እንዲሆን እንዴት ነው የሰራለት ብሎ ሲያጠና የሰራበትን መንገድ አገኘ። ኢየሱስ ጌታ። ከዛ እንዲህ ብሎ አመነ፣ ለእሱ የሰራለት ለእኔም እሱ የተጠቀመውን ከተጠቀምኩ እሱ ላይ የሰራው እኔም ላይ። ሃሌሉያ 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 ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ለምሳሌ ይሄን ሞባይል ጥፍትፍት አድርጋችሁት አጠፋፍታችሁት ለሆነ ስለ ሞባይል ምንም ለማያውቅ ሰው ብትሰጡት ላይሰራለት ይችላል። ነገሩ ስለማይሰራ አይደለም፣ የሚሰራበትን መንገድ አያውቅም። ለእናንተ የሰራ ለሌላው አይሰራም። ነገሩን ይዞት እራሱ አይሰራለትም። ለምን? የሚሰራበትን መንገድ አያውቅም። ስታሳዩትስ የሚሰራበትን መንገድ ይሰራለታል። ጴጥሮስ አሁን እያደረገ ያለው በቃ ኢየሱስን እኔ ብቻ ይዤ በሽተኛ እየሰበሰብኩ መፈወስ አይደለም ተልእኮ ያለው። ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ በስሜ ሲያምኑ አለ በስሜ አጋንንት ያስወጣሉ፣ እጃቸውን በድውዮች ላይ ይጭናሉ፣ ይፈወሳሉ፣ እባብ ይይዛሉ፣ የሚገድል ቢጠጡ አይገድላቸውም። ሃሌሉያ። ስለዚህ የማደርገው አለ፣ እኔ የሰራልኝ መንገድ ለእናንተ መንገድ ነው። እሺ፣ ምንድን ነው ጴጥሮስ የሰራልህ መንገድ? በስሙ ውስጥ ያለ እምነት። አጠገባችሁ ያለውን ሰው በጸሎትህ አይደለም፣ በጾምህ አይደለም፣ በምጽዋትህ አይደለም፣ በስሙ ውስጥ በኢየሱስ ስም ላይ እምነት ካለ ለዛ ስም በሉት፣ ሰማይ መልስ ይሰጣል፣ ምድር መልስ ትሰጣለች፣ ከምድር በታች ያሉ ፍጥረታት መልስ ይሰጣሉ፣ አጋንንቶች መልስ ይሰጣሉ፣ በሽታ መልስ ይሰጣል፣ ችግር መልስ ይሰጣል፣ ድህነት መልስ ይሰጣል፣ እርግማን መልስ ይሰጣል። አንድ ሰው አሜን ይበላ። ኢየሱስ ጌታ። ለዛ ስም መልስ የማይሰጥ የለም። ሃሌሉያ፣ ሃሌሉያ። ጴጥሮስ ስሙን ነው ሊያገንላቸው የፈለገው፣ ግን አላቸው የእስራኤል ልጆች ይሄንን ስም እግዚአብሔር ቢያገነውም እናንተ አንድ ነገር ማድረግ ይጠበቅባችኋል። በስሙ ውስጥ ማመን አለባችሁ።
አሜን አሜን።
ሃሌሉያ፣ ሃሌሉያ። እስቲ የኢየሱስ ስም ለእኔም ይሰራልኛል። ሃሌሉያ።
በኢየሱስ
መጽሐፍ ቅዱሳችን ላይ በጣም ብዙ ጊዜ የተጻፈው በ በ በ በ በ በ በ። አዲስ ኪዳንን መልእክቶችን ስታነቡ የሚታክታችሁ ነገር ኤፌሶን 1 ላይ ብቻ ግቡና ዛሬ ቁጠሩ፣ ከ20 በላይ ታገኛላችሁ። በ በ በ በ። እንግሊዘኛው in, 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 in። ሃሌሉያ። እስኪ in በሉ፣ ውስጥ በሉ እስኪ። የአስቄዋ ልጆች ውጭ ሆነው በኢየሱስ ስም አሉ። እነሱ ውጭ ናቸው። ውስጥ ከሆንክ ነው የሚሰራል።
አሜን አሜን አሜን።
አሜን በሉ እስኪ።
አሜን አሜን አሜን።
ሃሌሉያ። አሁን እኛ ያለነው የሆነ ቤት ውስጥ ነው። አሜን ሃሌሉያ። ልክ በኢየሱስ ስታምኑ እሱ ውስጥ ናችሁ። በክርስቶስ ተሰውራችኋል። መጽሐፍ በክርስቶስ ተሰውራችኋል ይላል። ሃሌሉያ። በኢየሱስም ተነቀል የምትሉት ይነቀላል።
በኢየሱስ ትነቀላለህ።
አራባሺላ ባራካታ። አሜን። ኢየሱስ ጌታ ነው። ስለዚህ ምንድን ነው የሚላቸው ጴጥሮስ? በስሙ ላይ ያለ እምነት ነው። ይሄ የምታዩትን አሁን እናንተ የምትደነቁ የምትገረሙበትን እንዴት ሊሆን ቻለ የምትሉትን ተአምራት ያደረገው የጴጥሮስ ማንነት ሳይሆን በኢየሱስ ስም ላይ ያለ ምንድን ነው? እምነት፣ ፒስቲስ። ሃሌሉያ። ስለ እምነት ሁለት ነገር ልንገራችሁ። እሺ፣ ቀጥሎ ያለውን ከማየታችን በፊት ይኸውላችሁ እምነት የሚለውን ብዙ ጊዜ የተለያየ definition ነግሬያችኋለሁ። ለምሳሌ መጽሐፍ ቅዱሳችን ዕብራውያን 11:1 ምንድን ነው የሚለው? እምነት ተስፋ አይደለም። ተስፋ የምናደርገውን ነገር ምን የሚል ነው? የሚያስረግጥ ነው። ሃሌሉያ። የአንዳንድ ሰዎች እምነት የሚመስላቸው ተስፋ የሚያደርጉት ነገር ነው። እምነት ግን ምን አይደለም? ተስፋ አይደለም። አጠገባችሁ ያለውን ሰው ተስፋ ስታደርግና ስታምን ይለያያል በሉት። ተስፋ ምንድን ነው የሚያደርጋችሁ? ያቆይባችኋል፣ ያሳድርባችኋል፣ የዛሬ ዓመት ያደርግባችኋል፣ የዛሬ 10 ዓመት ያደርግባችኋል። ምን ማለት ነው? ለምሳሌ እግዚአብሔር እንደሚፈውሰኝ እኮ ፓስተር አምናለሁ ማለት ተስፋ ነው፣ እምነት ነው? It's hope። እግዚአብሔር ምን እንደሚለኝ፣ እንደሚፈውሰኝ፣ አንድ ቀን እግዚአብሔር ምን ይለኛል? ይፈውሰኛል። እስኪ ጸልይልኝ እጅን ጫንና፣ ለምን እንደሚፈውሰኝ አምናለሁ። እንደሚፈውሰኝ አምናለሁ። ይሄ እምነት አይደለም። እምነት ተስፋ የምናደርገው ነገር ምን የሚለው የሚያስረግጥ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እብዶች አሉ መጽሐፍ ቅዱስ ውስጥ ስታጠኗቸው እብዶች የምታገኟቸው። ላሳያችሁ አንዶቹን እብዶች። ሆን ብዬ ነው ይሄን የምለው። ለምን መሰላችሁ? እብድ ማለት ከአይምሮ ውጭ የሆነ ማለት ነው። አሜን። ከአይምሯቸው ውጭ የሆኑ ሰዎች አሉ። አንዳቸውን ላሳያችሁ። ኢየሱስ ጌታ ነው። እስቲ እምነት በሉ ተስፋ ሳይሆን አሁን ነው። መቼ ነው? ሉቃስ 17 አውጡ እስቲ። ሉቃስ 17 አወጣሁት በሉ እስቲ። አግኝታችሁታል? እና አንብበው፣ 1 2 3፣ ከቁጥር 12 ጀምሮ። ወደ አንዲት መንደር ሲገባ በሩቅ የቆሙ ስንት? 10 ለምጻሞች አገኙት። እስቲ እናንብበው፣ 1 2 3። እነርሱም፣ ሉቃስ 17 ቁጥር 13፣ እነርሱም እየጮሁ ኢየሱስ ሆይ አቤቱ፣ ስንት ለምጻም? በሩቅ በሉ እስቲ፣ በሩቅ ቆሞ ነው የሚሉት። ቁጥር 13 ምን ይላል?
ራሳችሁን ለካህናት አሳዩ።
ቁጥር 13። እሺ እንደገና እናንብበው። እነርሱም እየጮሁ ኢየሱስ ሆይ አቤቱ ምን በለን ማረን አሉ። አይቶም ሂዱ ራሳችሁን ለካህን ምን በሉ አሳዩ አላቸው። ቆይ ቆይ፣ ኢየሱስ ምንድን ነው ያላቸው? ሂዱ ራሳችሁን ለካህን አሳዩ። ተፈውሳችኋል ብሏቸዋል። እሺ ለምን እንዳላቸው እነግራቸዋለሁ። ቁጥር 15 እነሆ መቼ ነው የነጹት? አይናችን ከፈት። ከእነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያመሰገነ ተመለሰ። Because የተፈወሱት የት ነው? ሩቅ መንገድ ላይ ምን እያሉ okay። ለምንድን ነው ኢየሱስ ሂዱ ራሳችሁን ለካህን አሳዩ ያላቸው? ለምጽ ሰው ላይ ሲኖር፣ ቁስል ሰው ላይ ሲኖር፣ ደዌ ሰው ላይ ሲኖር ሰዎቹ እንደምታዩቸው ከሩቅ ነው የሚቆሙት፣ ከማህበረሰቡ ይገለላሉ። ድንገት ግን ያ ደዌ ቢለቃቸው፣ ያ ለምጽ ቢለቃቸው ወደ ካህኑ ይመጡና ራሳቸውን ያስመረምራሉ። ምን ይሉታል? ለምጹ ለቆኛል፣ ከማህበረሰቡ ያስወጣኝ ያገለለኝ ያ ለምጽ ለቆኛል፣ መርምረኝ ይላሉ። ካህኑ መርምሯቸው እውነትም ለምጹ ከለቀቃቸው ይላል ዘሌዋውያን ላይ ወደ ማህበረሰቡ ይግቡ። ቆይ አሁን ነገሩ እሱ አይደለም። ኢየሱስ ማረን እባክህ ሲሉት ምን አላቸው? ሂዱና ራሳችሁን ለካህን አሳዩ። ለቋቸዋል? ለምጹ አለቀቃቸው። እነሱ ግን ምን አሉ ይላል? መሄድ ጀመሩ። ምን ሊሉ? ይኸው ለቆኛል ሊሉ። ግን ለቋቸዋል? አለቀቃቸውም እኮ ገና መንገድ ላይ ሲሄዱ ነው የሚለው። Physically አለቀቃቸውም፣ ነጭ ናቸው። እነሱ ግን ለቆኛል አሉ። This is faith. This is faith. ሃሌሉያ። በስጋ ስታየው አለ ለምጹ፣ ግን ድኛለሁ ብለህ ነው የምትሄደው። Already ለቆኛል ትላለህ። ሃሌሉያ። እየሄዱ ያለ ለቀቃቸው ይላል። ለምን action ወሰዱ? ተፈውሻለሁ ብለው የጌታን ቃል አመኑት። እየሄዱ እያለ ደዌው ለቀቃቸው። ሃሌሉያ። ኢየሱስ ጌታ ነው። ሌላ ሰው ቢሆን ምንድን ነው የሚለው? ይቀልዳል። ይኸው ነጭ እኮ ነኝ፣ ይኸው እኮ ከነ ለምጼ ነው ያለሁት ነው የሚለው ሌላ ሰው። No, no, no፣ መሄድ አለብን። Because ካለ ሆነ ነው። እሱ ከተናገረ ሆነ ነው። ሃሌሉያ። የሚገርማችሁ ምን ያህል እንዲሄዱ አይጠቀስ እንጂ ከዓይን ግን ርቀው ነበር። በምን አወቅ? አንዱ ተመለሰ።
ሃሌሉያ።
አንዱ ተመለሰና እግዚአብሔርን እያመሰገነ ኢየሱስ እግር ላይ ወደቀ። ምን አለው? አንተ ብቻ ነው የተፈወስከው፣ ሌሎቹ ለምን አልመጡም አለው። አያችሁ፣ 10ሩ ምን ብለዋል? ተፈውሰዋል። እነሱ ራሳቸውን ሄደው ለካህን አሳይተው ገብተዋል መንደር ውስጥ። ይሄ ግን ሳያሳይ ተመለሰ። አላሳየም ለካህን ራሱ መሀል ላይ ነው የለቀቀው ለምጹ። የእምነት እርምጃ ወስዶ እዛ ሳይደርስ ለቆታል። አይ ለካህን ሳላሳይ ለእሱ ነግረዋለሁ። የተናገረው ቃል እንደሰራብኝ ነግረዋለሁ። In Jesus name። Yeah፣ ኢየሱስ አዩ አሁን ራሱ የሆነ ነገር ለቀቀ፣ የሆነ ነገር ለቀቀ። በክርስቶስ ስም ላይ እምነት ላለው ሰው የሆነ ነገር ለቀቀው፣ የሆነ ነገር ለቀቀው። ቤቱን የሆነ ነገር ለቀቀ። ዘሩን የሆነ ነገር ለቀቀ። ፋይናንሱን የሆነ ነገር ለቀቀ። ጤናውን የሆነ ነገር ለቀቀ። ባርቼምባራ ሳካባዳ ኢየሱስ ጌታ ነው። እስቲ ለቀቀ በሉ እስቲ። አይገርማችሁም? ሃሌሉያ። ሲሄዱ ሳሉ ምን አሉ? ነጹ። የት ነው የነጹት? ሃሌሉያ። እነዚህ ሰዎች የሚገርሙ ናቸው። አጠገቡ ያለውን ሰው ያወራዋል እኮ እንዲህ እያየው እንዴት ነው የእኔ ለውጥ አለው? እንዴ? ኧረ ነጭ ነህ ግን ሄደን ለካህን ምን እንላለን? ታዘናል። እነሱ በ mind ኣቸው ምንድን ነው ምናልባት ካህኑ ጋር ደርሰን ስናሳየው በቃ አይኑን ጋርዶልን በቃ ለቋቸዋል ግቡ ይለን ይሆናል ብለው፣ no, no, no፣ ለቋቸው። ኢየሱስ ጌታ። ሃሌሉያ። This is faith። እምነት ከኛ የሚጠይቀው ነገር ይህንን ነው። ጴጥሮስ ምንድን ነው ያለው? በናዝሬቱ ጌታ በኢየሱስ ስም ተነሳ ሲለው ሰውየው እዛው ቁጭ እንዳለ ነው። ትቀልዳለህ እንዴ ብሎ ይሄን ስም ጠርቼ እጁን ይዞ አስነሳው። ለምን? መፈወስ የግድ ነው። ለምን? እኔ በዚህ ስም ላይ እምነት አለኝ። እምነት አለኝ በሉ እስኪ። በዚህ ስም ላይ እምነት ስላለኝ መነሳት የግድ። እጁን ይዞ ያንን ቃቃቃ አድርጎ አነሳው። ኢየሱስ ጌታ። ሃሌሉያ። እስኪ የግድ ነው በሉ እስኪ። ሻባራ ሰካማያ አሜን ትላላችሁ። ምን በስሙ ላይ ያለ እምነት ነው። ይሄን ተለማመዱ። በስሙ ላይ እምነታችሁን ተለማመዱ።
ሃሌሉያ። አሜን።
ጌታ ይባረክ። አሜን ትላላችሁ። ለምን መሰላችሁ? አሁን ሁሉ ነገር መልስ የሚሰጠው ለዚህ ስም ብቻ ነው።
አሜን። ሃሌሉያ።
ለዚህ ስም ብቻ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ደግሞ ታዩታላችሁ ሰሞኑን እንዳትደነግጡ። Challenge ሲመጣባችሁ እንዳትሉ። Just እግዚአብሔር እምነታችሁን release የምታደርጉበት ነገር ነው የሚያመጣው እና ትለማመዱበታላችሁ። ሃሌሉያ። እኔ faith የሚባል ነገር ትምህርት ማጥናት ጀምሬ እየገባኝ ያለ ሰሞን በጣም እምነቴ እያደገ ሲመጣ በጣም challenge ይደረጋል፣ በፋይናንስ በምናምን፣ እና በጣም እምነቴ ባደገ ቁጥር በጣም challenge ይደረጋል። እና ደስ የሚለው ግን ሁሉንም win አደርጋቸዋለሁ። አላስታውስም እስካሁን እኔ ያሸነፈኝ challenge። ጌታ ፊት win ነው ማድረጋቸው። ሃሌሉያ። Because በስሙ ላይ ያለ እምነት፣ ቆይ ልንገራችሁ። ልክ ይህም ቤተክርስቲያን እግዚአብሔር ተናግሮ ሊጀመር አካባቢ ሁለተኛ ልጃችን ሄዱ እርጉዝ ነበረችና ስልክ ተደወለልኝ። እኔ ደግሞ ብድ ብያለሁ። በቃ በስሙ ላይ ያለ እምነት፣ ኢየሱስ በሚለው ስም ላይ ያለ እምነት ምናምን እያሉ ለሰው ሁሉ የማወራው ካፌ ምንድን ነው፣ በጣም እኮ ምናምን ነው የምለው። አልክ አይደለ ይመጣላል challenge፣ በል ብቻ አንተ። ከዛ ወዲያው ስልክ ተደወለና ምንድን ነው ምናምን ቶሎ ና ቤት መምጣት አለብህ ምናምን ምናምን ተባለ። ምነው ሲባል already ቆንጆ bleed ማድረግ ጀምራለች። እርጉዝ ናት፣ 7 ወሯ ምናምን ነው። Bleed ማድረግ ጀምራለች እና ደም ምናምን አይተው በቃ ያው እንግዲህ ምናምን አሉ ማለት ነው። ምንድን ነው ብዬ ሳጣራ በርበሬ ቀንጥሳ ነው እና በርበሬ ነክታ ነው። እርጉዝ በርበሬ ከነካሽ ደግሞ እንደዚህ ያደርጋታል ምናምን። ኢየሱስ ጌታ። ቁጭ አድርጊያት እንደዚህ ነው ያልኳት፣ የሚገድል ነገር ቢጠጡ እንኳን አይገላቸውም ተብሏል። In the name of Jesus፣ ሃሌሉያ። ልጄን ምንም ልታደርገው አትችልም በኢየሱስ ስም። ሃሌሉያ። የሚገርማችሁ ነገር እያልኩኝ ይነዝረኛል። ሃሌሉያ። ኢየሱስ ጌታ። ምን መሰላችሁ? እምነታችሁን የምትለማመዱበት መንገድ ነው። ከዛ ቆይ ግድ የለም ትታየው ሄዳ ትታየው እኔ ችግር የለብኝም ግን ምንም አትሆንም ምናምን፣ ኧረ እንደውም ተወኝ ምናምን ብላ እሷ ደግሞ ጎበዝ ስለሆነች በቃ ትቶኛል አለች። ሃሌሉያ። አለች አሁን ልጃችን። ጌታ ይባረክ። ብዙ በተለይ በእሷ ጊዜ እንዳልኳችሁ እኔ እምነት ላይ በጣም እየሰራ ያለሁበት ጊዜ ነውና በትንሿ በሁለተኛ ልጃችን ላይ ብዙ challenge ነው የመጣው ቤታችን። ልክ ስትወለድ ታስታውሳላችሁ ብዙዎቻችሁና ስትወለድ በ8 ደቂቃ ነው የተወለደችው ብላ ወለደች። ሂድና አምጣ ፎጣ ምናምን አምጣ ብሎኝ ቤት ላመጣ ሲሄድ ተደወለልኝ። ምንድን ነው ስል ወልዳለች፣ ግን ይኸውልህ mistake ፈጥረናል ምናምን አሉ ዶክተሮቹ። ምንድን ነው ስላቸው እንግዲህ ልጅ ረስተን ምናምን ሆዷ ውስጥ አዎ። እንዴ እና ለምን አታወጡትም ስለ አይ እንደምታስበው ቀላል አይደለም። ይህ ሽርቷ የሚባለው ከፈሰሰ የሚያንሸራት ነገር ስለማይኖር መውጣት አይችልም እና ቶሎ refer መጻፍ አለበት። ልቤን ስሰማው ኢየሱስ ጌታ ነው። በልጁ በኢየሱስ ስም ላይ እምነት ካላችሁ whatever challenge ይምጣ ይውላችሁ መጥቷል አይደለም ጥያቄው፣ win ታደርጉታላችሁ። አሸንፈዋል፣ እውጠዋለሁ። ያ ኢየሱስ ጌታ ውጣው ነው የምትሄደው። አሜን ትላላችሁ። ይኸው ጥያቄው challenge መጥቶብሃል ወይ አይደለም፣ እንዴት ነው እሱን ያለፍከው? አሜን ትላላችሁ። It's common, by the way, challenge እኛ ጋር የሚለየው win አድርጎን አያልፍም። ወደ ተሻለ ክብር እንገባበታለን። እንደውም ረግጠነው ከፍ እንልበታል። ሃሌሉያ። Yeah፣ ስመጣ አንተ ሰው እንደዚህ ይደማል ወይ ነው የምትለው። በቃ ኢየሱስ ጌታ። የሰባት ሰው ደም ነው የወሰደችው። የሰባት ሰው ደም እዚህ ይሰካሉ፣ ማሽን ያስገባሉ፣ ይጠርጓታል። አሁንም አለ ይባላል። ሶስቴ እንደዚህ ነው ማሽን ገብቶ የጠረጋት። እና ልቤን እሰማዋለሁ። Jesus ሚስቴ ምንም አትሆንም። Lastly ሴት ዶክተር ነች አስታውሳለሁ። ጠራችኝ እና ያው ልጅቷ ሰላም ነች የተወለደችው ሕፃን። እናትየዋ አላውቅም በሕክምና ልምዴ እግዚአብሔር ከራራላት በሕይወት ትኖራለች። በሕይወት ከኖረች ግን መሄድ አትችልም አሉ። Because አራቴ ምናምን ነው ማሽን ገብቶ የጠረጋት። የሰባት ሰው ደም ነው የወሰደችው። በጣም ነው bleed ያደረገችው። In Jesus name፣ ሃሌሉያ። እና ውሰዳት፣ በዊልቸር ውሰዳት፣ ከዚህኛው ክፍል ወደዛ floor በ wheelchair ውሰዳት ብለው እንደዚህ ሄድኩ እያለ ቆንጆ ግን አሁን መነሳት አትችይም ስላት እንደዚህ አየች። እችላለሁ አለች። እስኪ ብድግ አለች።
ኢየሱስ ጌታ። ኧረ ትንሽ ትጠንክር ምናምን፣ በቃ ጠንክራለች። ኢየሱስ የሚገርማችሁ የመጀመሪያ ልጃችንን ስትወልድ እንደዛ ፈጥና አልተነሳችም። እንደውም በዚችኛዋ ቶሎ restore አደረገች። ቶሎ እንደውም ስራ ጀመረች ማለት ነው። ጌታ ይባላል። አጠገባችሁ ያለውን ሰው ምን ችግር ገጠመህ አይደለም፣ በልጁ ላይ እምነት ካለህ፣ በኢየሱስ ላይ እምነት ካለህ ውጣው ታልፋለህ፣ አሸንፈው ታልፋለህ። ሃሌሉያ! ኢየሱስ ጌታ እንጂ ዶክተሮችን ስንሰማቸው የሚሏቸው ብዙ ነው። ልጅቷ ራሱ ትንሽ በእንትን ስለሆነ አይምሮዋ ምናምን ምናምን ነው እኮ ያለው። የሚገርማችሁ ደግሞ እንደ ትንሿ ልጃችን ፈጣን ራሱ የለም። በፍጹም ተቃራኒ ነው የሚሆነው ራሱ። ኢየሱስ ጌታ። አሜን ትላላችሁ። ኢየሱስ በሉ እስቲ። ለእኔ ሃይማኖት አይደለም፣ ህይወቴ የተመሰረተበት እምነቴ ነው። ሃሌሉያ። እሺ እንመለስ፣ ወደ ምዕራፍ 3 ቁጥር 16 እንመለስ። በስሙ ላይ ያለ ምንድን ነው? እምነት። ሃሌሉያ ሃሌሉያ። እስቲ ጠይቁልኝ አጠገባችሁ፣ በስሙ ላይ እምነት አለ ወይ? አሜን። ይኸው በእርሱ በኩል የሆነው እምነት፣ my Lord Jesus፣ እንዴት ነው ግን የማወራው ይሄንን? ጴጥሮስ ምንድን ነው የሚለው? በእርሱ በኩል፣ እስኪ በእርሱ በኩል በሉ። በማ በኩል? በክርስቶስ በኩል የሆነ ምን? እምነት። ሃሌሉያ። በሁላችሁ ፊት ይህንን ፍጹም ምን ሰጠው? አጠገባችሁ ያለውን ሰው እጃችሁን ጫን አድርጉበትና በኢየሱስ ስም በሉት። በክርስቶስ በኩል በሆነ እምነት ፍጹም ጤና ውሰድ በሉት። ፍጹም ጤና ይሁንልህ በሉት። እስቲ በእምነት እጃችሁን ጫኑና ፍጹም ጤና እኔ አምናለሁ በሉ። በኢየሱስ ስም በሉ። በክርስቶስ በኩል በሉ። ፍጹም ጤና ሆኖልሃል በሉ። Receive in Jesus' name። አጃምባራ ማቲ እዚህ እሱ ላይ እጅን ጫን በልና ወደዚህ ባራባሻ ካባጋባጋባጋባጋባጋ በኢየሱስ ስም በለው። በክርስቶስ በኩል ባለኝ እምነት ፍጹም ጤና ሆኖልሃል በለው። ሆኖልሃል በለው። ሆኖልሃል በለው። ሆኖልሃል በለው። In Jesus' name። ጀባራ ሺባ ጋባ። የሚገርምህ ጤና ሆነልህ። ምን አይነት መሰለህ? ፍጹም፣ perfect፣ perfect። እዚህ ጭንቅላቱ ላይ እጅን አድርግ። በኢየሱስ ስም perfect healing። አባት ሆይ፣ በኢየሱስ ስም አምናለሁ። Perfect healing በኢየሱስ ስም ሆነ። እስቲ ሆነ በሉ እስቲ። Yeah, ሃሌሉያ። Because የሆነ እንትን አይደለም የምናጠናው፣ የሕክምና ምናምን ትምህርት፣ የእምነት ቃል ነው የምናጠናው እና እንለማመዳለን። በመሃላችን ታምራት ሁሌ ነው የሚሆነው። ሃሌሉያ። ቁጥር 17፣ አሁንም ወንድሞች ሆይ፣ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄአለሁ። ይህንን ያደረጋችሁት ምን ባለማለት ነው? ባለማወቅ ነው። ይሄ እኮ የሚገርም መረዳት እኮ ነው። ሐዋርያት ሥራ ላይ በብዛት የምታገኙ ቃል ነው ይሄ። ምን የሚል? የሚያደርጉትን አያውቁም፣ ስለማያውቁ ነው፣ ባለማወቅ ነው። እስጢፋኖስም ብሏል። ይሄ ከማን ሰምተው ነው? ይሄ እኮ እንዴት የሚፈውስ መሰላችሁ? ስሙኝ። መንገድ ላይ የሄዳችሁ አንድ ሰው እና እየሄደ ነው፣ እሱም ቸኩሎ ጠለፋችሁ፣ እንደዚህ አድርጓችሁ ምናምን፣ አንተ ስትሉት አላወቅኩም ሲላችሁ እንደምታደርጉት እያየሄድ ግን የሆነ ሰው መጥቶ አውቆ አንተ ምናምን ብሎ ቢጥላችሁስ? በቃ ነፍስ ውጭ ነፍስ ተነስቶ ለምን እያወቀ ሲያደርግና ሳያውቅ ሲያደርግ ኢየሱስ setup ኡን ምን እንዳደረገው ታውቃላችሁ? እየወጉት ምንም እኮ አያውቁትም፣ የሚያደርጉትን አያውቁትም ይላል። ይሄን ያዳነው by the way እሱ ነው። አውቀው ነው ብሎ ቢያስብ ኖሮ በጣም ነው የሚጎዳው አይምሮ። አያውቁም፣ ሳያውቁ ነው ይላል። ጴጥሮስ አሁን እንደሚታውቃለህ እናንተ ሳታውቁ እንደሆነ አውቄያለሁ፣ ሳታውቁ። ስለዚህ እኔም ቂም አልይዝባችሁም፣ እግዚአብሔርም ቂም አልያዘባችሁም። ኢየሱስ ጌታ ነው።
አሜን።
የዚህ ዓለም ገዢዎች የክብርን ጌታ አውቀውት ቢሆን ቆሮንቶስ 2:18 ምን ባላሉት? ባልሰቀሉት። ስለዚህ የተሰቀለው ምን ባለ ማለት ነው? ባለማወቅ፣ ባለማወቅ ነው ብሎ ዘጋው። ሳያውቁ። አጠገባችሁ ያለውን ሰው የሆነ ሰው ከጎዳ አረጋግጥ በሉት። ሳያውቅ ሊሆን ይችላል። አሜን። ሳያውቅ ነው የሚል ይኸው በቃ የህይወታችሁ መርህ ካደረጋችሁት ብዙ አትጎዱ።
አይ ሳያውቅ ነው ብላችሁ ማለት ነው። አውቃ ነው ሲል ነው ሰው የሚጎዳው። አውቃ ሆን ብላ ነው። ኢየሱስ ጌታ ነው። አሜን። እግዚአብሔር ራሱ በብሉይ ኪዳን ሰው ሳያውቅ ሰው ከገደለ ይላል የመማፀኛ ከተማ ይግባና ይኑር፣ እንዳትገሉት። በቃ ሳያውቅ ነው የገደለው፣ ምን ያድርግ? ስለዚህ የገደለ ይገደል የሚለው ሕግ እሱ ላይ አይሰራም። ሳያውቅ ስለሆነ፣ ሳታውቅ ከሆነ አይሰራብህም። አንዳንድ ሰዎች ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለዋል እስራኤላውያን፣ ስለዚህ ከዚህ የተነሳ ነው ሁሉ መከራ የሚደርስባቸው ይላሉ። ግን ደግሞ ኢየሱስ ሌላ ነገር ብሏል። የሚያደርጉትን አያውቁምና ይቅር በላቸው። ማን የሚሰማ ይመስላችኋል? ኢየሱስ። በቃ ይቅር በላቸው። ለምን? እሱ የሚገባው የሚያደርጉትን አያውቁም። ቢያውቁ እንዴት አሳልፎ ይሰጡታል? ሃሌሉያ አሜን። ግን ለእናንተ አውቆ ማድረግ ይሁንላችሁ። ይሄ በጣም powerful ነገር ነው። ቁጥር 18፣ እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ምን አለው? ፈጸመው። በእነሱ አለማወቅ ውስጥ እግዚአብሔር ግን የራሱን ፕሮግራም ምን እያለ ነበር? እየፈጸመ። ሲፈጸመው በሉ፣ ቴቴሌስታይ በሉ ሲ ያ ተፈጸመ የሚለው ቃል ነው። ይሄ እግዚአብሔር ፍጽም አድርጓል። ጉዳዩን ሁሉ ምን ብሏል? ጥንቅቅ አድርጎ ስራዬን ሰራልኝ እንዳለችው። አሜን። እስኪ ቴቴሌስታይ በሉ። ሃሌሉያ። ቁጥር 19፣ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ምን ግቡ? ንስሐ ግቡ። Repent። ሃሌሉያ። ንስሐ የምንድን ነው ብለናል? ምዕራፍ 2 ላይ የአስተሳሰብ ለውጥ ነው። አሜን ሃሌሉያ። ከጌታ ዘንድ የመጽናናት ዘመን እንድትመጣላችሁ ለእኔ መጥቶልኛል በሉ። ቁጥር 21 ቶሎ ብለን ከዚህ እንድንወጣ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን፣ ነገር ሁሉ ምን እስከሚል? እስከሚታደስበት ዘመን። ቀጥሎ ያለችውን በደንብ አንብቧት። ሰማይ ይቀበለው ዘንድ ይገባል። ማንን ነው? ኢየሱስን። ነገር ሁሉ ምን እስኪል? እስኪታደስ። ሮሜ 8 እዛ ይላችሁም ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ምን ይላል? ይጠባበቃል። ለምን? እስካሁን ድረስ ፍጥረት ሁሉ በመቃተትና በጭንቅ እንዳለ እናውቃለን። ፍጥረት አሁን ያለው በምን ውስጥ ነው? በጣር ውስጥ፣ በጭንቅ ውስጥ ነው ያለው። የእግዚአብሔር ልጆች መገለጥ ሲመጣ ግን ከጭንቅ ምን ይላል? ያርፋል፣ ይወጣል። ሃሌሉያ ሃሌሉያ። ስለዚህ እስከዛ ድረስ ግን ሰማይ ይቀበለው ዘንድ ይገባል። ኢየሱስ አሁን በአካል ተቀምጦ ያለው የት ነው? በአብ ቀኝ ነው አይደል? እስጢፋኖስ ስንደርስበት እናየዋለን። ለምንድን ነው ከተባለ ሰማይ ይቀበለው ዘንድ ይገባል ነገር ሁሉ እስኪታደስ። ቁጥር 22፣ ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል በሚነግራችሁ ሁሉ እርሱን ስሙት። ቁጥር 23፣ ያንም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች። ኢየሱስን የማይቀበል ሰው፣ ኢየሱስን ጌታና አዳኝ አድርጎ የማይከተል ሰው መጥፋቱ የማይቀር ጉዳይ ነው ማለት ነው። ሃሌሉያ። ለዚህ ነው በጣም ወንጌል መስማት መንገር ያለብን፣ እነሱ መስማት ያለባቸው። ሮሜ 10 ላይ የእግዚአብሔር ቃል ምንድን ነው የሚለው? ሳይሰሙ እንዴት ያምናሉ? ያልተላኩ ሰዎች ደግሞ እንዴት ይሰብካሉ? ኢየሱስ ጌታ ነው። ቁጥር 24፣ ሁለተኛውም ከሳሙኤል ጀምሮ ከእርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔርን ለአብርሃም በዘርህ የምድር ወገኖች፣ በዘሮች ነው በዘርህ፣ ገላትያ 3 እዚህ ይላችኋል አይደል? ለብዙ እንደሚል በዘሮችህ አይልም። ገላትያ 3:21 ለአንድ እንደሚል ግን በዘርህ ይላል። ያም ደግሞ ማን ነው ይላል? ክርስቶስ ነው። እግዚአብሔር ለአብርሃም የገባለት ኪዳን በዘሮችህ አሕዛብ ይባረካል የሚል አይደለም አለ ጳውሎስ። በዘርህ ነው። ስለዚህ ያ ዘር ማን ነው? ክርስቶስ ነው። ኢየሱስ ጌታ ነው። እዚህም ጋር ይህንኑ ነው ጴጥሮስ የሚላቸው፣ በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ቁጥር 26፣ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እንዴት ደስ እንደሚለኝ እስኪ አንብቡ እስኪ ቁጥር 26፣ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ፣ አስቀድሞ ወንጌል ለማን ነው? ለአይሁድ በሉ እስኪ። አስቀድሞ ለአይሁድ፣ ከዛ ለማን ነው አለ ጳውሎስ? ያ ለአሕዛብ። እዚህ ጋር የሚለው ያንኑ ነው። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ ከዛስ በጣም ነው መውዳችን እያንዳንዳችሁን ከምን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። የእግዚአብሔር አጀንዳ ምንድን ነው? ሰዎችን ከክፋት እየመለሰ ምን ማለት ነው? መባረክ። ሃሌሉያ። ሰዎችን ከክፋት መንገድ እየመለሰ መባረክ። ከክፋት መንገዳችሁ እየመለሰ ይባርካችሁ ዘንድ ነው ልጁን ኢየሱስን ምን ያለው? ወደ እናንተ የሰደደው። ቃለ ሕይወት ያሰማልን። ነገ ምዕራፍ 4ን እንቀጥለዋለን። ተነሱና እንጸልያለን። ሰዓቴ ስለሄደ ነው አውቄ ነው ፍጥን ፍጥን ያልኩት። ምክንያቱም በዚህ መንገድ ካልሄድን 300 ቀንም አይበቃንም። ሃሌሉያ። ኢየሱስ ጌታ። አሜን ትላላችሁ።